በያላችሁበት ሰላምታችን ይድረሳችሁ። ከኦሮሚያ ሚዲያ ኔትወርክ ዕለታዊ የአማርኛ ዜና ሰዓት ላይ እንገኛለን። ዜናውን የምነግራችሁ ነስረዲን ሁሴን ነኝ። አብራችሁ ይቆዩ። የኦሮሞ ነጻነት ሰራዊት በምስራቅ ሸዋ ዞን ቦሰት ወረዳ በመንግስት ኃይሎች ላይ ጥቃት ማድረሱን አስታወቀም። ሰራዊቱ ከትናንት ወዲያ ከብልጽግና ኃይሎች ጋር ባደረገው ውጊያ በመንግስት ወታደሮች ላይ ጉዳት ማድረሱን ገልጿል። ውጊያውን ተከትሎ የመንግስት ኃይሎች የንጹሐንን መኖሪያ ቤቶች በማውደም ላይ እንደሚገኙ ተሰምቷል። ዝርዝር አለን።
የኦሮሞ ነጻነት ሰራዊት መካከለኛ ኦሮሚያ እዝ በቦሰትና ፈንታሌ ወረዳዎች የሚንቀሳቀሰው ክፍለ ጦር ከብልጽግና ኃይሎች ጋር ከባድ ውጊያ ማድረጉን አስታውቋል። ሰራዊቱ ለኦኤምኤን በላከው መረጃ ጦርነቱ ከትናንት ወዲያ በቦሰት ወረዳ ኢሉ ከቢ፣ ዲማ ኤጀርሳ፣ ዴራና ሀሮ ዲማ በተባሉ አካባቢዎች በተደረገው ውጊያ በመንግስት ኃይሎች ላይ ከፍተኛ ጉዳት ማድረሱን ገልጿል። በውጊያው የመንግስት ወታደሮች መገደላቸውን ተከትሎ የመንግስት ኃይሎች በህብረተሰቡ ላይ እርምጃ እየወሰዱ መሆናቸውም ተገልጿል። በአካባቢው በመንግስት ኃይሎች የ31 አባወራዎች 48 ቤቶች ከሰራዊቱ ጋር ግንኙነት አላችሁ በሚል በእሳት መጋየታቸው ተገልጿል። ጉዳዩን በተመለከተ ከአካባቢው ያነጋገርናቸው ነዋሪዎች በበኩላቸው በተጠቀሱት አካባቢዎች ጠንካራ ውጊያ በኦሮሞ ነጻነት ሰራዊትና በብልጽግና ኃይሎች መካከል መደረጉን አረጋግጠዋል።
Gidduu kana godina Shawaa Bahaa aanaa Boosat keessatti waraana
በምስራቅ ሸዋ ዞን ሰሞኑን በኦሮሞ ነጻነት ሰራዊትና በብልጽግና ሰራዊቶች መካከል ጦርነት ነበረ። በአራት አካባቢዎች ነው ጦርነቱ የተደረገው። የኦሮሞ ነጻነት ሰራዊት በወሰደው እርምጃ ብዙ የመንግስት ሰራዊቶች መገደላቸውን ሰምተናል።
Waraana sirna PP gidduutti gaggeeffameen sochii waraana bilisummaa Oromoo godheen waraanni mootummaa hedduun madaahanii akka ajjeefamanii fi mo'amanii irraa akka deebi'an quba qabna.
ውጊያውን ተከትሎ በፈንታሌ ወረዳ ጊዳራ ቀበሌ በአራት ወራል ተጓጉዞ የሰፈረው የመንግስት ኃይል የነዋሪዎችን ቤት በእሳት እያወደመና ለጊዜው ቁጥራቸው በውል ያልተገለጸ ሰላማዊ ሰዎችን እንደገደለ አክለው ገልጸዋል። በአካባቢው ከፍተኛ ውድመት የደረሰባቸው አርሶ አደሮች በድርቅ የተጎዱ መሆናቸውን የሚገልጹት ነዋሪዎች ሁኔታው አስከፊ መሆኑን ይገልጻሉ። በጉዳዩ ዙሪያ ከመንግስት ወገን ይህ ዜና እስከተጠናቀረበት ሰዓት እየተባለ ነገር የለም።
የኢትዮጵያ ግብርና ሚኒስቴር ባልታወቀ በሽታ ምክንያት ዶሮና የዶሮ ምርቶች ወደ ገበያ እንዳይገቡ አገደ። እገዳውን ተከትሎ ከተለያዩ አገሪቱ ክፍሎች ወደ ፊንፊኔ ከውጭ ሀገር የሚገቡና ወደ ውጭ ሀገር ሊላኩ የነበሩ ከ20 ሺህ እስከ 40 ሺህ የሚሆኑ የተፈለፈሉ ጫጩቶችና እንቁላሎች ገበያ ውስጥ እንዳይገቡ ክልከላ ማድረጉ ተነግሯል። እገዳው የተጣለው ሰኔ 3 2014 በተጻፈ ደብዳቤ መሆኑ የተገለጸ ሲሆን ነጋዴዎቹ ለኪሳራ መጋለጣቸውን በመግለጽ ላይ ይገኛሉ። ጉዳዩን በተመለከተ የጤና ሚኒስቴርም ሆነ የግብርና ሚኒስቴር በግልጽ የሰጡት መግለጫ የለም። በወላይታ ሶዶ ዩኒቨርሲቲ ጤና ሳይንስ ሕክምና ኮሌጅ የሚገኙ ስፔሻላይዝድ ሐኪሞችና ነርሶችን ጨምሮ ሌሎች የጤና ባለሙያዎች የስራ ማቆም አድማ ሊያደርጉ እንደሆነ ተሰማ። ባለሙያዎቹ እስከ ሰኔ 10 2014 ላቀረቧቸው ጥያቄዎች ምላሽ የማያገኙ ከሆነ ከድንገተኛ ሕክምና ውጪ መደበኛ ስራ እንደሚያቆሙ አስጠንቅቀዋል። ዝርዝር አለን።
በወላይታ ሶዶ ዩኒቨርሲቲ ጤና ሳይንስ ሕክምና ኮሌጅ ሆስፒታል ውስጥ የተንሰራፋው ብልሹ አሰራር፣ ሙስናና የሚቀርቡ ጥያቄዎችን መፍትሄ ከመስጠት ይልቅ ፖለቲካዊ ትርጉም በመስጠት የሚደረጉ ጫናዎች ባለሙያዎች የስራ ማቆም አድማ እንዲያደርጉ ያስገድዳቸው መሆኑን ለኦኤምኤን ተናግረዋል።
ስራ ለማቆም የተገደዱበት ምክንያት አንደኛ የክፍያ መዘግየት፣ ለረዥም ጊዜያት የትርፍ ሰዓት ክፍያ መዘግየት፣ የሐኪሞች ደግሞ ይሄ overload የሚባሉ ክፍያዎች፣ ሌላ ሌላ ጥቅማ ጥቅሞች የእነሱ ክፍያ መዘግየት፣ ከዚያ ባሻገር ደግሞ የሕክምና ቁሳቁሶች፣ መድኃኒት፣ የላብራቶሪ እቃ ምናምን የመሳሰሉት ግብዓቶች በጊዜ ወቅቱን በጠበቀ መንገድ አለመሟላት፣ እነዚህ አይነት ቅሬታዎች፣ በሶስተኛ ደግሞ ይሄ አስተዳደራዊ ችግሮች አሁን ለሙስና።
ምንም እንኳን ሆስፒታሉ ወደ አጠቃላይ ስፔሻላይዝድ ሆስፒታል አድጓል ቢባልም በሆስፒታሉ የሕክምና መስጫ ዝግጁነት ውስጥ ምንም አይነት እድገት የለም ብለዋል ባለሙያዎችም። ለሆስፒታሉ በጀት ተይዞ እያለ ገንዘቡ የሙሰኞች ሲሳይ ሆኖ የመድኃኒትና የላቦራቶሪ ምርመራ ቁሳቁሶች እጥረት የሆስፒታሉ ገጽታ ሆኗል የሚሉት ባለሙያዎች በሆስፒታሉ ውስን ቁሳቁሶችና መድኃኒቶች በብድር እንዲገቡ እንደሚደረጉ ገልጸዋል።
ለአብነትም በሆስፒታሉ የቀዶ ጥገና አገልግሎት ጋር ተያይዞ በሚያጋጥመው ሕክምና መሳሪያ እጥረት በ2014 ብቻ ከ3 ጊዜ በላይ የቀዶ ጥገና ክፍል መዘጋቱን ጠቁመዋል። የሆስፒታሉ የቀዶ ጥገና ክፍል መዘጋቱን ተከትሎ የካንሰር ህሙማንን ጨምሮ ሕክምና ቀጠሮ ሲጠባበቁ የነበሩ ሰዎች ለከፋ ችግር መጋለጣቸው ተገልጿል። ባለሙያዎቹ በሆስፒታሉና ኮሌጁ ህገወጥ ሹመትና ቅጥር፣ ስልጣንን ያለ አግባብ መጠቀም፣ የሰራተኞችን ሎከር ያለምንም ህጋዊነት መፈተሽና እቃዎችን መውሰድ እየተለመደ ሆኗል ብለዋል። በኮሌጁ ከሲቪል ሰርቪስ ህግና ከዩኒቨርሲቲው መተዳደሪያ ደንብ ውጪ በሆኑ መንገድ የተደራጀ የስራ ቅጥር ይደረጋል ሲሉም ባለሙያዎቹ ተናግረዋል። ይህ በእንዲህ እንዳለ የጤና ባለሙያዎቹ ለሰራናቸው ስራዎች ክፍያ በከፍተኛ ደረጃ ይዘገያል ያሉ ሲሆን የትርፍ ሰዓት ስራ ከናካቴው እየተከፈላቸው አለመሆኑን ገልጸዋል። በዚህ ሁሉ ጫናና ህገወጥነት ውስጥ ጥያቄዎችን ሲያነሱ አስተዳደሩ ጉዳዩን ፖለቲካዊ ቅርጽ በመስጠት ባለሙያዎቹን ለማሸማቀቅና ማስፈራራት እንደሚሞክር ገልጸዋል። የዩኒቨርሲቲው አስተዳደር በሆስፒታሉ የሚነሱ ጥያቄዎችን ከወላይታ ህዝብ የፖለቲካ ጥያቄ ጋር በማስተሳሰር ጥያቄውን ፖለቲካዊ ለማስመሰል ይሞክራልም ብለዋል። በተደጋጋሚ ጥያቄውን በተዋረድ ላሉ አካላት እስከ ዩኒቨርሲቲው ፕሬዝዳንት አሳውቀን ምላሽ ባለማግኘታችን የስራ ማቆም አድማ ለማድረግ ተገደናል ይላሉ። ከ2014 በጀት መዝጊያ ቀደም ብሎ ውዝፍ ክፍያዎች ተከፍለው አስተዳደራዊ በደሉ መፍትሄ እስኪሰጠው ድረስ ከድንገተኛ ስራዎች ውጪ መደበኛ ስራዎች ላይ ከመጪው ቅዳሜ ጀምሮ የስራ ማቆም አድማ እንደሚያደርጉ አስታውቀዋል። በጉዳዩ ዙሪያ የወላይታ ሶዶ ዩኒቨርሲቲ ለማነጋገር ያደረግነው ሙከራ ለጊዜው አልተሳካም። የዩኒቨርሲቲው ምላሽ እንዳገኘን የምናቀርብ ይሆናል።
የዓለም የሰላም ሁኔታ ማሽቆልቆሉ ተገለጸ። Institute for Economic and Peace ያወጣው የ2022 ዓለም አቀፍ የሰላም ሁኔታን ጠቋሚ ሪፖርት የሰላም ሁኔታ በዓለም አቀፍ ደረጃ ማሽቆልቆሉን ይፋ አድርጓል። በድህረ ኮቪድ የተከሰተው የኢኮኖሚ አለመረጋጋትና በዩክሬን ያለው ግጭት የዓለም ሰላም ሁኔታን በ15 ዓመታት ውስጥ ወደ ዝቅተኛው ደረጃ ዝቅ እንዲል አድርጎታል ብሏል ሪፖርቱም። በዩክሬን ላይ በደረሰው የሩሲያ ወረራ ምክንያትም ከውጭ ኃይሎች ጋር በተደረገ ግጭት የሞቱት ሰዎች ቁጥር ከፍተኛ ጭማሬ አስመዝግቧል። እንዲሁም በተለያዩ ቁሶች ላይ የዋጋ መጨመር፣ የምግብ ዋስትና እጦትና የፖለቲካ አለመረጋጋት በዓለም አቀፍ ደረጃ እንዲጨምር እያደረገ እንደሆነ ተነግሯል። ኢንስቲትዩቱ ባወጣው ሪፖርት የሀገራቱ ደረጃ የሰላም ሁኔታዎችን መሰረት አድርጎ ያስቀመጠ ሲሆን ከተዘረዘሩት 163 ሀገራት ኢትዮጵያ በ149ኛ ደረጃ ላይ ትገኛለች። ይህም የሰላም ሁኔታው ዝቅተኛ መሆኑን እንደሚያሳይ ተብራርቷል። ሶሪያ፣ የመንና አፍጋኒስታን በቅድመ ተከተል 161ኛ፣ 162ኛ እና 163ኛ ደረጃን ይዘዋል። የአየርላንድ የልማትና ግብረሰናይ ድርጅቶች በአፍሪካ ቀንድ ያለው ከፍተኛ የሆነ ረሃብ ላይ ተገቢው ፖለቲካዊ እርምጃ እንዲወሰድ ጠየቁ። በዚህ ዓመት 23 ሚሊዮን ሰዎች በሶማሊያ፣ በኢትዮጵያና በኬንያ ለከፋ ረሃብ መጋለጣቸው ተገልጿል። በዝናብ ወቅት በቂ ዝናብ አለማግኘቱ በ4 አስርት ዓመታት ውስጥ ከተከሰተው የከፋው ድርቅ አባብሶታልም ተብሏል። በመሆኑም እነዚህ አካባቢዎች በየ48 ሰከንዱ አንድ ሰው በረሃብ ሊሞት እንደሚችል ተነግሯል። እንዲሁም ወደ 5.7 ሚሊዮን የሚጠጉ ሕጻናት የከፋ የተመጣጠነ ምግብ እጥረት እንዳጋጠማቸው የአየርላንድ የልማትና ግብረሰናይ ድርጅቶች ጉዳዩን አስመልክቶ ባወጣው መግለጫ ላይ አስረድቷል። በተጨማሪም ረሃብ በተከሰተባት ሶማሊያ 350 ሺህ ሕጻናት በበጋው ወር ሊሞቱ እንደሚችሉ በቅርብ የተባበሩት መንግስታት ድርጅት ትንበያ ማስታወቁ ይታወሳል። በ21ኛው ክፍለ ዘመን የረሃብ ስጋት ከምንም በላይ የፖለቲካ ውድቀት ነው። ለዓመታት ተገቢው ነገር ባለመደረጉ የተነሳ የተከሰተ ችግር ጭምር ነው ያሉት የአየርላንድ የልማትና ሰብአዊ ድርጅትን በጋራ የሚወክለው የዳች ዋና ስራ አስፈጻሚ ጄን አን ማኬን ናቸው። ችግሩን ለመፍታት ጥሪ በቀረበበት ወቅት የአየር ንብረት ለውጥ፣ ግጭትና የኮቪድ-19 ወረርሽኝ ጥምረት ያስከትለው የኢኮኖሚ መዘዝ በተገቢው መልኩ መፈታት ባለመቻሉ ክልሉን ከፍተኛ ቀውስ ውስጥ ከቶታል ተብሏል። በዩክሬን በተፈጠረው ግጭት ምክንያት የዓለም ኢኮኖሚ የምግብ ስርዓት መዛባትም ችግሩን እንዳባባሰው ተነግሯል። የተከበራችሁና የተወደዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ዕለታዊ ዜናችንን በዚህ ጨርሰናል። ከቀሪ የኦሮሚያ ሚዲያ ኔትወርክ ጋር መልካሙን ሁሉ ተመኘን። ሰላም።